እኔ እናቴን ስጦታ በመፈለግ ሌሊቱን ቁጭ ብዬ አንግቻለሁ። አንቺ ጭራሽ ደልቶሽ ፀጉር ቤት ትሄጃለሽ። ትንሽ እንኳን አታፋልጊኝ
እንዴ? ወንድዬ ለምንድን እንደዚህ የምትናደደው? መናደድ እኮ ጥሩ አይደለም፣ ትታመምብኛለህ።
አስበሽልኝ ነው ወይስ?
እንዴት ነው የማላስብልህ?
ይኸውልሽ ካሰብሽልኝ የእናቴን ስጦታ ካለበት ቦታ አምጪልኝ።
አሁንም አላመንከኝም ማለት ነው?
ይኸውልሽ እኔ በዚህ ጉዳይ ከራሴ ውጪ ማንንም አላምንም።
ብታምንም ባታምንም ሌባው እንደሆነ ወንድምና ወንድም ፍቅረኛ ናት። እነዚህ ሌቦች።
ይኸውልሽ እሷንም ሳላጣራ ነው ዝም ብዬ ያነኳት። እንደውም ሳስበው እንደዛ ማድረግ እንደሌለብኝ ነው አሁን የሚሰማኝ። ለማንኛውም ይነሱና የሚፈጠረው እናያለን። ግን ካለበት ፈልገሽ ብታመጪው ደስ ይለኛል። እኔ ውስጤ ምንም ምንም ሰላም ሊያገኝ አልቻለም።
እሺ አሁን ብንተኛስ?
ይኸውልሽ እኔ ሙዴ ጥሩ አይደለም። ስለዚህ አንቺ ግቢና ተኝ፣ እኔ እመጣለሁ።
ይኸውልህ እኔ የተንጋደደ ሙድን ቀጥ አድርግልሃለሁ። እሺ ከዛማ መሆን የለበትም።
ከቤት መውጣት አልነበረብሽም። በእኔ የተነሳ ነው እየተጎዳሽ ያለሽው።
እኔ እንደውም ከአንተ ጋር በመሆኔ ደስ ብሎኛል። ያው ቤት ቢከፋቸው ይህኔ እኮ በየቦታው እየፈለጉኝ ነው።
ያው እርግማናቸው ደርሶ ቀኑ ሙሉ ሲያሰቃይኝ ማለት ጭራሽ ደግሞ ከወንድሜ ጋር ትንንቅ ውስጥ ገባው።
እኔ ሲነካብ ነው አይደል እንደዛ አነር የሆንከው?
አዎ ታውቂያለሽ፣ በራሴ ምክንያት ቢሆን ኖሮ መልስ ራሱ አልሰጠውም ነበር።
እኔ ሲነካብ ግን ተናነከው። ጀግና ከሆነ ካንበሳይ
አይሻልሽም ነበርዬ?
እሺ እኛ መች ነው እንደነሱ ተጋብተን አንድ ላይ መኖር የምንጀምረው?
ድሮ ድሮ 12ኛ ክፍል ጨርሶ ዩኒቨርሲቲ ስለመግባት ከዛም ደግሞ ጥሩ ስራ ስለመያዝ ነበር። አሁን ደግሞ ስለ ጋብቻ።
ከኛ ጋር የተማሩት እኮ አብዛኞቹ ከሀገር ከወጡት ውጪ ተጋብተዋል፣ እንደውም ወልደዋል። ሜላትን እና መቅደስን አታውቃቸውም?
እስቲ መጀመሪያ እኛ እንደግ።
እሺ አሁን ልብሳችን ልቅልቅ አድርገን ለምን ተቃቅፈን አንተኛ? እንዋደድ የለ?
መቼስ ከጋብቻ በፊት ክልክል መሆኑን ታውቂያለሽ። ክልክል ነው፣ ክልክል ነው።
ማን ነው የሚከለክለን? ብቻችን አይደል እንዴ?
ህግና ሃይማኖት ይከለክሉናል። ደግሞ ከመኝታ በፊት ብዙ የምናስተካክላቸው ነገሮች ይኖሩናል።
ካፈቀሩት ጋር ማደር ለካ እንደዚህ ደስ ይላል።
ለሁሉም ጊዜ አለው። እስኪ ረጋ በይ።
እንዴ ለምንድን ነው የምረጋጋው? እኔ እኮ ውድድ ነው ማድረግ።
ለእኔ ካለሽ ሁሉም ይደርሳል። እንደዚህ ስሜታዊ መሆን ደግሞ አስፈላጊ አይደለም። ረጋ ሰከን በይ።
ወንዶች ናቸው ስሜታዊ ናቸው የሚባሉት። እኔ እኮ ከአንተ በፊትም ነበር።
ጉድ እኮ ነው። ምንድን ነው የነበረሽ ደግሞ?
ፍቅረኛ ነው። ሁሌ ካልተኛን ካልተኛን ሲለኝ ተጣላን። አንተ ግን እምቢ ትለኛለህ።
ደግሞ ነግሬሻለሁ፣ እዚህ ጥገኛ መሆንሽን አትርሺ። ለሁሉም ጊዜ አለው፣ ጊዜ አለው። በቃ
ቆይ አንተ ስለማትወደኝ ነው አይደለ እንደዚህ ረጋ በይ ሰከን በይ ምናምን የምትለኝ?
ይኸውልሽ ትላንት አርግዣለሁ ብለሽ ያ ሁሉ ነገር ተፈጠረ። ዛሬ ደግሞ ካልተኛ የምር አርግዘሽ መቀመጥ ፈልግሽ እንዴ? ነገርኩሽ እኮ በቃ ረጋ በይ።
ሌሊቱን ሙሉ ጀርባን ሰተኝ ነው ያደርከው። እንድናወራበት እፈልጋለሁ።
ይኸውልሽ የእናቴ ማስታወሻ ወደ ቦታው ሳይመለስ ማውራት የሚባል ነገር የለም፣ ነግሬሻለሁ።
ቆይ እነሱ በሰረቁት እኔ መበጥበጥ አለብኝ? ቆይ ምን አድርጊ ነው የምትለኝ?
ቆይ አንቺ ምንሽ ተነካ? ምንሽ ነው የተበጠበጠው? ምንም እኮ አልመሰለሽም እኮ። ይኸው ዘና እያልሽ ነው። እንደውም ጭራሽ ደስ ብሎሻል አንቺ።
እንዴ በገዛ ቤቴ ማንም እንደፈለገው እየተነሳ እየፈነጨብኝ ምን ልሁን? ቆይ እኔ እሺ እኔ እንዴ እኔ እኮ ሚስት ነኝ። እንደውም ልታስከብረኝ ነው የሚገባው።
ይኸውልሽ ሰው በድርጊቱ ነው የሚከበረው። እኔ እንደ ባል አከብርሻለሁ፣ እወድሻለሁ።
እሺ በቃ ለማንኛውም አሁን ቁርስ ልስራ።
እኔ ሰርቻለሁ፣ ማቅረብ ትችያለሽ። ለሆድሽ እንደሆነ የሚደርስብሽ የለም። የሆድሽን ነገር አደራ የተባልሽ ነው የሚመስለው።
እናንተ ሌቦች ጭራሽ ቁርስ ሰርቶ እያበላልኝ ነው።
ሀኒ እንብላ። ደግሞ ባልሽ በጣም ሙያተኛ ነው፣ እንዴት እንደሚጣፍጥ።
አፈር ቢሺ አንቺ በጥዋጭ፣ በአንቺ የተነሳ ነው ባሌ ቁጭ ብሎ ያደረው።
እና ለምን አቅፈሽ አታስተኝም ነበር?
አንተ ዝም በል፣ አንቺ ደግሞ አሳይሻለሁ።
ቆይ ምንድን ነው የምታሳያት?
ዝበል ኮተት ዝተት።
ሀኒ ግን ስድቦች በጣም ነው ደስ የሚሉት። ቁርስሽን ሳትበይ እንደዚህ brand brand የሆኑ ስድቦችን መሳደብ ከቻልሽ ብትበይ ደግሞ አሰብኩት።
Mood እያያሽብኝ ነው። Mood ሽ ነው የማጠፋው። እሺ እኔ ሀና አይደለሁም አሳይሻለሁ።
ይኸውልሽ ከዚህ በኋላ እሷን መናገር ቅጣቱ ከበድ ያለ ነው። እሺ እና ሚስቴን ለቀቅ አድርጊያት። ደግሞ በቃ እስኪ ወደ ባልሽ ሂጂ። ይህን ችክ ያለች ሴትዮ።
ጭራሽ አንተ ለእኔ መልስ ትመልስልኛለህ? ባልሰራላችሁ እኔ ሀና አይደለሁም። እሺ አሳያችኋለሁ። 2000 ነው።
ከእንቅልፏ እንደተነሳች ስድብ። ወንድም ግን ሲያሳዝን እንዴት ነው የቻላት?
አንቺ ደግሞ እንደዛ እንቆሽ ለእሱ ታዝኛለሽ እንዴ?
ተው እባክህ፣ ወዶ አይደለም። መልካሙን ሰው በአንዱ እንደዛ በነገር ቀየረችው። እሷን ደካማ ጎኑን ተጠቅሞ
እንደ ካሴት ነው የገለበጠችው።
ካሴት ደግሞ ምንድን ነው?
የቴፕ ለማለት ነው። አንቺ ደግሞ ከእሷ ጋር ላትጋቢ፣ እሷን ደግሞ ለባሏ ተይለት።
እሺ ግን በጣም አናዳኛለች። ቆይ እኔ ሌባ ነኝ?
የልብሽን ንጽህና የምታውቂው አንቺ ነሽ።
እዚህ ቤት ሰው ጠይቅሽ ታውቂያለሽ? ሰው ፈልጌ ነበር የመጣሁት።
በጠዋት ሰክረሽ ነው የመጣሽው? የምን ሰው ፈልገሽ ነው?
ማታ ሰክሬ ነበረ፣ ግን አሁን ደህና ነኝ። እዚህ የምፈልገው ሰው ነበረ። ትጠሪልኛለሽ?
እዚህ ምንም አይነት ሰው የለም። እሺ ይሽ ከዚህ ቤት ተሳስተሽ እንዳይሆን።
ታውቂያለሽ፣ እኔ የቴክኖሎጂ ተማሪና ተጠቃሚ ነኝ። ከዚህ ቤት ደግሞ ተደውሎልኝ ነው የመጣሁት እና የእኔ ሰው እዚህ አለ። ትጠሪልኛለሽ? ደግሞ ፊትሽን አዘብዝፊውሽ። ቁርስ በልቼ ነው የመጣሁት። አሁን በዚህ ጠዋት የመጣሁት የራሴን ሰው ለመውሰድ ነው እና ትጠሪልኛለሽ? ይዤ ልሄድ ነው።
ቆይ ግን አንቺ ማን ነሽ? ማን ልበልሽ?
ወይዘሪት መዓዛ እባላለሁ። እስካሁን አላገባሁም። አይገርምሽም? ምን ላድርግ፣ ባል ደግሞ ጠፋ።
ቢጤሽን ብትፈልጊ የምታጪ አይመስለኝም። ፈልግ ፈልግ አድርጊ።
ቢጤ ማለት ደግሞ ምን ማለት ነው? እንደውም ገብቶኛል። ይኸውልሽ አንድ ጸጉሯ ቢነቀል የሚመጣውን ነገር አትችሉትምሽ። አሁን ቶሎ ጸጋን ጥሪልኝ።
እባክሽ እሷን ከሆነ ቶሎ ሰጂልኝ። በጣም ነው ያማረረችኝ።
በአንድ ቀን አማረረችሽ? በጣም ይገርማል። ሌሊቱን ሙሉ ቀኑን ሙሉ ስንፈልጋት ነበር እኮ እኛ። በእሷ መጥፋት ተናድጄ ነው ይኸውልሽ ሌሊቱን ሙሉ ስጠጣ የነበረው።
እባክሽ እሷን ከሆነ ቶሎ ሰጂልኝ። በጣም ነው ያማረረችኝ። ቆይ ግን ማን ነው የደወለልሽ?
አንቺ እኮ ነሽ የደወልሽልኝ። የጸጋ እህት ነኝ አልኩሽ። ጆሮሽ አይሰማም?
የማይረባ ለካ በእኔ ስልክ አንቺ ጋር ደውሎ ነበር። አሁን ይዣት እመጣለሁ። እዚህ ጋር ቆመሽ ጠብቂኝ እሺ። አንጠልጥዬ ነው የማመጣልሽ።
አንቺ ደግሞ እዚህ ምን ታደርጊያለሽ?
ወንድዬ ደህና ነህ? የኔ ፍቅር በጣም ብዙ ጊዜ ፈልጌህ ነበር እኮ። ዛሬ ግን በድንገት አገኘሁህ። እንደበደልኩህ እኮ አውቃለሁ። ይቅርታ አድርግልኝ።
ማዚ፣ እሱ ያለፈ ታሪክ ነው። ጥሩ ባይሆንም አልረሳውም። እና እስኪ እባክሽ ራስሽን አረጋጊ። ግን ቆይ አንቺ እዚህ ምን ታደርጊያለሽ? እንዴት እዚህ ልትመጪ ቻልሽ?
እጣ ፋንታ እኮ ነው ያገናኛል። እንኳን አሁን አገኘው እንጂ አልለቅህም።
አይ ማዚ፣ በቃ አንቺ አትለወጭም ማለት ነው። ሁሌም አንድ ነሽ። እስኪ ረጋ በይ ማዚ፣ ረጋ በይ።
እኔ እኮ በጣም ለብዙ ጊዜ ፈልጌሃለሁ፣ ግን ላገኘህ እኮ አልቻልኩም። አጥፍቻለሁ አውቃለሁ። በጣም ይቅርታ ሻው።
ወረዛ ሂድ እባክህ። ትንሽ አታፍርም?
ደህና ነሽ የኔ ቆንጆ? እንዴት ነሽ? ደህና ነሽ? ምንም አልሆንሽም።
እንዴት ማዚ ባለትዳር እኮ ነው ሰውየው። ምን ሆነሽ ነው? ምን እያደረግሽ ነው ያለሽው?
እሱ ጉዳይ አይደለም። አንቺ ግን ደህና ነሽ? እንዴት ግን ለወንድ ብለሽ ከቤት ትወጫለሽ?
ፍቅር እኮ ነው። እሱን ተይ ሲሉኝ ምን ላደርግ? ከእሱ መለየት ደግሞ ከበደ።
መለየት እኮ ከባድ እንደሆነ አውቃለሁ። ስሜቱን ይገባኛል። በጣም ነው የምረዳሽ።
ዋናው ከባድ መሆኑን ማወቅሽ ነው። እሱን ስለማፈቅረው ብቻ ነው ከቤት ወጥቼ እሱ ጋር የመጣሁት። አቤት ግን ምን አሉ?
እኔም እኮ በአንቺ የተነሳ የምፈልገውን ነገር አግኝቻለሁ።
ይኸው ስልኬን ዘግቼ በቃ ከእሱ ጋር ነው። አሁን አሁንማ መሄዱን ራሱ ፈራሁኝ። አንቺ ግን ወንድሙን የት ነው የምታውቂው?
በጣም የማፈቅረው የድሮ ፍቅረኛ እኮ ነው።
እና እሱ ነው?
አዎ። ውጭ ጠብቁኝ እሺ። እኔም እሱን ትንሽ ላውራውና ከዛ ላ እመጣለሁ። እኔ እናንተ ውጭ ጠብቁኝ።
ምን እየተደረገ እንደሆነ ልትነግረኝ ትችላለህ?
የጠራሻት አንቺ ነሽ። ያለፈ ታሪኬን ቤት ድረስ ያመጣሽው ራስሽ ነሽ።
እንዴ ቆይ ምን ለማለት እየፈለግክ ነው? እስቲ በግልጽ ንገረኝ።
ወንዴ እቺ ምን ናት?
እኔማ ባለቤቱ ነኝ። ይልቅ አንቺ ምን እንደሆንሽ ታስረጂ።
ወንዴ በዚችን የለወጥከኝ፣ ፍቅራችን በዚችን የተበላሸው።
አንቺ አፍሽን ዝጊ እሺ። አፍሽን ዘግተሽ አርፈሽ ብትወጪ ነው የሚሻልሽ። አለበለዚያ እየሳቅሽ ገብተሽ እያለቀስሽ ነው የምትወጪው። እቺ ምን ትመስላለች? ጋጥ ወጥ።
ወንዴ ከዚች ጋር እንዴት ነው ግን የኖርከው? ምንም እኮ አትመጥንህም።
አንተ ነህ ቁጭ አድርገህ እንደዚህ የምታሰድበኝ። ቆይ እኔ ምን አድርጌ ነው?
ማዚ ዝም ማለት ትቻለሽ?
ወንዴ አንተ ብለኸኝ ዝም እላለሁ። ለምን አልልም።
ይኸውልህ አሁን ልጅቷን ይዛ ከዚህ እንድትሄድ ንገራት።
ከወንዴ ጋር እንዲህ በቀላሉ መለየት አልችልም።
ማለት አንቺ አፍሽን ዝጊ እሺ።
በጣም ብዙ የጀመርናቸው ነገሮች አሉ። አሁን ሁሉንም አንድ ባንድ እንጨርሳለን አይደለ ወንድዬ?
ይኸውልሽ እኔ ለአንቺ አንድ ጥያቄ አለኝ እና ትክክለኛውን መልስ እንድትነግሪኝ ብቻ ነው የምፈልገው።
እቺ ትሄድና ትጠይቀኝ። አንዴ ወደ ጓዳ ትገቢልን፣ የምናወራው ነገር አለ።
ሀኒ በጣም ይቅርታ፣ ከታላቅ ይቅርታ ጋር አንዴ ብቻዋን ላናግራት።
እኔ ምንም ቢጠይቀኝ እምቢ አልለውም። አንቺ ያጎደልሽበትን ሁሉንም ነገር ነው የምሞላለት።
ማዚ ገደብ አትለፊ፣ ስነ ስርዓት ይኖርሽ። እሷ ውዷ ባለቤቴ ናት እና በእኔ ፊት አይደለም አንቺ ማንም እንዲናገራት አልፈቅድም። ግን ለምጠይቅሽ ጥያቄ ትክክለኛውን መልስ እንድትሰጪኝ ብቻ ነው የምፈልገው። ትክክለኛው ሳትጨምሪ ሳትቀንሽ። ሀኒ በጣም ይቅርታ፣ አንዴ ብቻዋን ላናግራት።
ይሻላል።
አሁን ለምጠይቅሽ ጥያቄ ትክክለኛውን መልስ የምትሰጪብኝ ጊዜ ነው እና ትነግሪኛለሽ ወይስ?
ማዛ ግን ምን አስባ ነው? አይደብራትም እንዴ? ምን አይነት ዘመድ ነሽ እባክሽ?
በፍቅር የተጎዳች ናት። ምናልባት ባለትዳር ሳይመስላት ቀርቶ ይሆናል።
እና ወንድሜ ላይ ልታገግም አስባ ነው እንዴ? እቃው ግን የሚገኝ ይመስልሻል?
መች ጠፋና ሲጀመር እኛን ለማጣላት አይደለ ሌባ ያለችው።
ዘመድሽን ይዘሽ ጥፊ፣ ካልሆነ ታለቅሳላችሁ።
እሺ የማማ ማስታወሻ የት ነው ያለው?
እሱን እቺን ሌባ ጠይቃት። እሺ።
እኔ ሌባ አይደለሁም። እንደ ልጅ እንኳን ስኳር ሰርቄ ቅሜ አላውቅም።
ለማንኛውም ከነዘመድሽ ጥርግ ብለሽ ትሄጂ ይሻልሻል። በባሌ ቀልድ አላውቅም። እሺ።
እነሱ ሳይጠረጉ ይሄዳሉ። አንቺም በቃ ረጋ በይ። እንዲህ መሆን የለብሽም እንኳን።
የሚሻለው ቢሄዱ ነው።
እቃው ሳይገኝ እኔ የትም አልሄድም።
እንደማትሄጂ ያሳይሻለሁ። እሺ። ጭራሽ ተያይዘው ወጡ። በጣም ጥሩ። Hello፣ ማንሽ ደግሞ አንቺ? ማለት ቅድም እዚህ የመጣሽው ልጅ ነሽ? አንቺ ማን አባሽ ስለሆንሽ ነው የሱ ስልክ የምታነሺው? ቆይ አንቺ ማን ብለሽ የምታስቢው? ስልኩ ስጪው እሺ። አሁን ጭራሽ የተዝናናሽ ነው። አሁን ደሜን አታፊ፣ ስልኩ ስጪው። አንቺ ቆይ ምን አይነት አህያ ነሽ? በእናትሽ ስጪው ስልኩን። ጥሩ።
ማዚ ወንድምህን እንዴት እንደምታፈቅረው ለሱ ብላ ሁላ ከአሜሪካ ቀርታ ተረግማለች።
አሜሪካን እንዴት ከአሜሪካን ትቀራለች? ይቺማ እርግማን ራሱ ያንሳታል። ጉድ እኮ ነው።
በጣም ብዙ ጊዜ ፈልገዋለች። ዛሬ ባን ያገኘችው ደግሞ የሚፈልገው ነገር እሷ ጋር አለ።
ምንድን ነው ያለው?
እንድነግርሽ ትፈልጊያለሽ?
አዎ ንገሪኝ። ምንድን ነው ያለው?
መጀመሪያ የእናቱ ማስታወሻ ትመልሻለሽ። ከዛ እኔና እሱ ንጹህ መሆናችንን ትመሰክሪያለሽ። ከዛ እነግርሻለሁ።
ይኸውልሽ እውነቱ ከወጣ ትዳሬ አደጋ ላይ ይወድቃል። ስለዚህ ብትነግሪኝ ነው የሚሻልሽ። ይሄ ሁሉ ነገር ደግሞ የሆነው ባንቺ ነው።
ትዳርሽ አደጋ ላይ የወደቀው በራስሽ ምክንያት ነው። ቆይ ምን አድርገንሽ ነው ይናል?
አንተ ዝም በል። አንቺ ደግሞ ንገሪኝ።
ስትሰሚ ልትወርቂ ስለምቺ ለማንኛውም ግድግዳውን ብትደገፊ አይከፋም። ደገፍ በይ እሺ።
እሺ እደገፋለሁ። ምንድን ነው ንገሩኝ።
መጀመሪያ እቃውን መልሽ፣ ከዛ በደንብ እነግርሻለሁ።
ይኸውልሽ አኒ፣ እሷ የድሮ ፍቅረኛዬ ናት። ስንለያይ የወሰደችብኝ ነገር ስላለ ነው አብሬያት የሄድኩት።
አረ እና መለሰችልህ? አዝናናችህ?
ይኸውልሽ አኒ፣ አንቺ ሚስቴ ነሽ፣ እሷ ደግሞ ያለፈች ትዝታዬ ነች። እውነታው በቃ ይሄ ነው።
እና ደግመህ ታገኛታለህ?
ይኸውልሽ ሁለት ነገሮች በጣም እየረበሹኝ ነው። አንደኛው የእናቴ ስጦታ ከተቀመጠበት መጥፋት፣ ሁለተኛው ደግሞ የእሷ መምጣት። እና እባክሽ አንቺ ሶስተኛ ጭንቀት አትሁኝብኝ እባክሽ ተይ።
ደግሞ ታይ ማለት ነው ማለት ነው?
ይኸውልሽ ተይ ማለት ተይ ነው። እኔ ለአንቺ ታማኝ ባልሽ ነኝ። ሌላው ሂያጅ ነው። የምንቀረው እኔና አንቺ ነው። ደግሞ እውነታውን ታውቂያለሽ አይደል? እኔ ለአንቺ ታማኝ ባል እንደሆንኩ በደንብ ታውቂያለሽ። እና ዝም ብለሽ በማይሆን ነገር ራስሽንም እኔንም አበጥብጭ።
በቃ እንደዛ ነው። እንደዛ ብቻ ነው የምታስበው?
አዎ እንደዛ ነው። አሁን ድክም ስላለኝ ገብተን ብንተኛስ?
ሂድ ግባና ተኛ። እኔ እዚህ ነው የምሆነው።
ደህና እደሪ።
ማዚ በጣም በፍቅር የተጎዳች ናት እና በጣም ምስኪን ናት። እኔ ግን እሱ መሆኑን አላወቅኩኝም ነበር። ብዙ የተደበቀ ታሪክ አላቸው። የሚፈጠረውን ነገር ሳስበው ገና ካሁኑ ይጨንቀኛል።
የእሷ ነገርማ ለእኔ ራሱ በጣም አስደንጋጭ ነው የሆነው። ገና አንቺን ሳንጨርስ የእሷ ተጨመረ።
እሱ ደግሞ የእናቱ የጠፋበትን ዕቃ ያሳስበዋል። እንዴት እንደሚሆን አላውቅም።
ወንድሜ ለእናቴ ልዩ ፍቅር ነበረው። እናታችን በልጅነታችን ነው ያረፈችው እና እኔን ደግሞ ያሳደገኝ ወንድሜ ነው። እኔ ግን ዛሬ እሱ ላይ እጄን አነሳው። ምን አለ እሱን ያነኩበት እጅ በተሰበረ።
እኔ ነኝ ጥፋተኛው። ይቅርታ እሺ።
አንቺን ተይ ስልሽ እሺ ብትይ ኖሮ ይሄ ሁሉ ነገር አይፈጠርም ነበር።
እሺ ይቅርታ። ከዚህ በኋላ እሰማዋለሁ።
እሺ። አይኑን ራሱ ማየት ፈራሁ። ደግሞ ቀን ሙሉ ሳላወራው ዋልኩኝ።
እኔ አስታርቃችኋለሁ። እሺ አታስብ።
ወንድሜ አጥፍቻለሁ፣ ይቅርታ አድርግልኝ። ከአንተ ጋር እንደዛ መሆን አልነበረብኝም። ደግሞ ፈርቼ ነው ዋሽቻለሁ።
ምንድን ነው ያልሽ?
እሷ ከቤት የተባረረችው በእኔ የተነሳ ነው።
እሱን ተወውና እቃውንና ብሩን ወስዳችኋል ወይስ አልወሰዳችሁ?
እኔ እንዴት ወስዳለሁ? አልወሰድኩም። ካላመንከኝ ሀናን ጥራትና እሷ ፊት የምነግርህ ነገር አለ።
እሷ እንደተለመደው እናቴ ጋር ብላ ሄዳለች።
ኦ ዛሬ ደስ የሚል የሰላም ቀን ልታሳልፍ ነው። እና ለምን መዓዛ ጋር አትሄድም አንተ?
ሚሚ ዝምቲ። ስማ ካሌብ፣ እሷን ወደ ቤቷ፣ እቃውን ደግሞ ካለበት ፈልገህ አስቀምጠህ ጠብቀኝ። እሺ?
ማዚ እዚህ ጠብቂኝ እመጣለሁ ብላኛለች።
እቺ ማዚ መች ነው የምትለወጠው? አንተ ያልኩህን አድርገህ ጠብቀኝ። እሺ? የታክሲ ደግሞ ታች አስቀምጭልሃለሁ። የምፈልገው ነገር ካለም ደውልልኝ። እሺ? ማዚ እዚህ ምን እያደረግሽ ነው?
እሷ የምታደርገውን ግን ታውቃለህ እንዴ? እናቴ ጋር ነኝ ብላ የት እንደምትሄድ።
ይኸውልሽ ማዚ፣ ከዚህ በኋላ እኔና አንቺን የሚያገናኝ አንድ ነገር ብቻ ነው። ከዚህ በኋላ በህይወቴ ጥልቅ እንዳትይ። ከፈለግሽ ማውራት ያለብንን ነገር እንደ ጨዋ ቡና እየጠጣን ውጭ እናውራ።
እሷ እንደሆነ አመጣ ምን ይዜ ያፈላልሃለሁ። ደግሞ የጠፋው እቃ የት እንዳለ ታውቃለህ?
እሺ፣ ስለ እቃው ደግሞ በምን አወቅሽ?
ረስተኛል ማለት ነው። እኔ ግን እስከምሞት አልረሳህም። እኔ ሚስትን ስልክ ጠልፌዋለሁ። እሷ ደግሞ እኮ ከአንተ ጋር አትሄድም። አንተ ነጭ ቆንጅዬ፣ እሷ ጥቁር አስቀያሚ።
ራስሽን በቃ ሊቅ ነው የምታደርጊው አይደል? ከዚህ በኋላ ስነ ስርዓት ይኑርሽ እሺ፣ ነግሬሻለሁ። እኔም እስከ መቼም እንደማረሳሽ ታውቂያለሽ። ብቻ አሁን ልጅቷን ይዘሻት በሰላም ከዚህ ሂጂ እባክሽ፣ ልለምንሽ።
ኧረ ዛሬ አይደል ነገ እንሄዳለን በቃ።
ኧረ ተይ ማዚ፣ ኧረ ተይ ማዚ፣ እኔ ተጨማሪ መናደጃ ነገር አልፈልግም። አሁን ያለኝ በቂ መናደጃ ነገሮች አሉ እና እባክሽ እሺ በይኝና ይዘሻት ሂጂ።
እዚህ ምን እያደረግሽ ነው?
ለዘመናት የማፈቅረው ብዙ የተሰቃየሁለት ሰው እሱ ነው። ይኸው ጊዜው ደርሶ ባንቺ አገኘሁት።
እንኳን ደስ አለ።
ምኑ ነው ደግሞ ደስ የሚለኝ? እንደዚህ አይነት አጣብቂኝ ውስጥ ገብቼ ነው እንኳን ደስ አለ የምትይኝ?
ልንገራ።
ምንድን ነው አንተ የምታውቀው ነገር አለ እንዴ? ምንድን ነው ቆይ ደስ የሚለው? ምን ደስ የሚል ነገር አለ? ኧረ በእናታችሁ ሂዱልኝ እባካችሁ ውጡ። ወይኔ ጉዴ።